እኔ ወንድም አድማሱ አሰፋ እባላለሁ። የሐዋሳ ከተማ የወንጌል አማኞች ካውንስል አብያተ ክርስቲያናት ካውንስል ሰብሳቢ ነኝ።
እኔ ፓስተር መንግስቱ ዊላ እባላለሁ። የሐዋሳ ከተማ ካውንስል ምክትል ሰብሳቢና የከተማው ወንጌላውያን አብያተ ክርስቲያናት ዋና ጸሐፊ ነኝ።
በዚህ ጊዜ በሀገራችን ላይ ያለው ነገር የምናውቅበት ጊዜ ነውና በተለይ በዚህ በከተማችንም በክልሉም ያሉ አብዛኛው አብያተ ክርስቲያናት ላይ ያሉ ምዕመኖቻችን በጾም ጸሎት ያሉበት ጊዜ ነው። በዚህ ሰዓት ላይ ደግሞ ለሀገራችን ጉዳይ በሐዋሳ ታቦር ተራራ ላይ በፕሬዘንስ ቲቪ በዛ በኩል የተዘጋጀው ዝግጅት ለእኛ ለሀገራችን የምንጸልይበት ነው። ምዕመኑም እየጸለየ ያለበት ጊዜ ስለሆነ በጣም ደስተኞች ነኝ። ለዛውም ደግሞ ለዚህም ሌሎች ምዕመኖቻችንም ደግሞ በዚህ ሰዓት ላይ እዛ ብቻ ሳይሆን በየቤተ ክርስቲያኒቱም በየማህበረ ምዕመናኑ ያሉ ሁሉ ለዚህ ዓላማ በየምዕመኖቻቸውም ጸሎት እንዲያደርጉም ጭምር ለማሳሰብም ጭምር ነው ወደዚህ የመጣ ነውና በጣም ደስ ብሎናል። ይህ ፕሮግራም ደግሞ በሀገራችን ያሉት ሌሎችም እንዲያደርጉ የሚደገፍ ፕሮግራም ነው ያለው።
እንግዲህ ሁልጊዜ የእግዚአብሔር ሕዝብ የእግዚአብሔርን ፊት እንዲፈልግ ማሳሰብ ይሄ መንፈሳዊ ስራም ነው፣ የሁላችንም ተግባር ከመሆኑ አንጻር የእግዚአብሔርን ፊት መፈለግ ለምድሪቱም አልፎ ተርፎም ደግሞ ለግለሰብም በጣም አስፈላጊና ወሳኝ ስለሆነ ይሄ ፕሮግራም እንደዚህ በመሆኑ ደስ ነው የሚለን።
ከዚህ ፕሮግራም የምንጠብቀው ይህ ፕሮግራም ለሌሎችም ደግሞ ማስተማሪያ የሚሆን፣ በሀገራችን ላይ ያሉት በተለያዩ በዙሪያችን በየጊዜው ለኢትዮጵያ የተቃጣ ላለው ሁላችንም መጸለይ ያስፈልገናልና እንደዚህ ለሀገር ጉዳይ ላይ መጸለዩ ከዛ በኋላ እግዚአብሔር በዚህ ጸሎት መልካም ነገር ያደርጋል፣ በሀገራችንም ላይ ትልቅ ለውጥ ያመጣል የሚል ትልቅ ተስፋ ነው አለኝ።
ከዚህ ፕሮግራም የምንጠብቀው ምንድነው? የእግዚአብሔር ቃልም እንደሚለው ሰው ሁሉ የእግዚአብሔርን ፊት በመፈለግ እውነተኛ የህይወት ለውጥ እንዲያደርግ ነው ማስበው። ማለት ጸሎቶች ሁልጊዜ አሉ፣ የትም ይጸለያል። ግን የልብ ለውጥ የሚያመጣ፣ የህይወት ለውጥ የሚያመጣ፣ practical የሆነ ነገር በሰው ህይወት የሚታይበት እንዲሆን ነው ማስበው እና ይህን እንጠብቃለን።
በተለይ ነብይን በጣም በቅርበት ነው የሚያውቀው። እኔ የመካነ ኢየሱስ ቤተክርስቲያን አገልጋይም መሪም ነኝ፣ ሲኖዶስም መሪም ነኝ እና በእኛ church ም ብዙ እያገለገለን ነው የቆየው። ከዚህ በፊት ብዙ ኮንፈረንሶችን የኛ እዚህ ሐዋሳ ቤቴል መካነ ኢየሱስ ነው፣ የዛም መሪ ነኝና እያገለገለ ቆይቷል። ከየት እንደጀመረ ወደ የት ጌታ እንዳመጣውም ጭምር ስለምናውቅ፣ ህይወቱንም ስለምናውቅ፣ ለዛም ነው ለሌላ ጉዳይ ቢሆን ሌሎች ጋርም እንደዚህ ላንመጣ እንችላለን። የእሱን ህይወቱንም ኑሮንም ያሉ ነገሮችን አገልግሎቱንም ስለምናውቅ ነውና ከልጅነቱ ጀምሮ ያለው አገልግሎት በተለይ ወንድሜ ፓስተር ይናገራል። በእነሱ church ነው፣ በህይወት ብርሃን ነው ያደገው። ሲያድግም ለእኛ ደግሞ እየመገበን ነው ያደገውና በዚህ ህይወቱን በጣም እናውቀዋለን። በእግዚአብሔር ፊት ያለውን፣ በጸሎት ላይ ያለውን፣ በዝማሬ ላይ ያለውን፣ በጌታ ፊት እያለቀሰ ያለበትን ዘመኖችን እናውቃለን። በተለይ ብዙውን ጊዜ የሚያስታውሰው በዚህ በሐዋሳ ኢቫንጀሊካል መካነ ኢየሱስ ፕሮግራሞች ላይ በየዓመቱ ወጣቶችን ይዞ በኮሌጁ ላይ ትልቅ ስራ በተማሪዎች ላይ፣ የኔ ልጅም እዛ ነበረች፣ ትልቅ ስራ እየሰራ ነው ያሳለፈውና ያ ሁሉ በህይወት የማይጠፋ ነውና ትልቅ አስተማሪ፣ ትልቅ ህይወት ያለው መሆኑን ነው ነብይን በደንብ የሚያውቀው።
ከዚህ በፊት ያለው ቅድም ወንድሜ አዴ እንዳለው የእኔ መንፈሳዊ ልጄ ነበረ። ሱራፌል ማለት የኔ መንፈሳዊ ልጄ ነበር። እኔ ነኝ ያስተማርኩት። በእኔ እጅ ነው የተጠመቀው። አሁን ግን ይሄን ያክል ደረጃ ደርሶ influence አድርጎ ሳየው በጣም ነው ደስ የሚለኝ እና በጣም ነው ደስ የሚለኝ። በልጅነቱ ለየት ያለ passion አለው። ለአገልግሎትም ለሩጫም ይሮጣል። በቃ በዚህም በዚህም ሲዘምር ሲል ለብዙዎች አስተማሪ የሆነ፣ ለብዙዎች መካሪ የሆነ፣ ጥሩ ነገር ያለው ልጅ ሆኖ እንደዚህ ደርሶ ስናይ really በጣም ደስታችን በጣም ትልቅ ነው እና ለብዙዎች አስተማሪ የሚሆን ነገር፣ ለብዙዎች መካሪ የሚሆን ነገር ያለው ልጅ ሆኖ ስላየሁት እኔም በጣም ደስ ብሎኛል። ለህዝቡ ማስተላለፈው መልእክት ፕሮግራሙ ከተጀመረ እንደ ሐዋሳ ከተማ ቆይቷል። ቢያንስ ከነሐሴ ግማሽ በፊት የጀመሩ አሉ።
ትላንት ሰኞ የጀመሩ አሉ። ብዙ ሰው በጸሎት ላይ ነው ያለው እንደ ከተማችን ብዙ ሰው። ስለዚህ በተለይ ጳጉሜን ደግሞ more ይጨምራል ብዙ ሰው። ስለዚህ በጳጉሜ ጸሎት ላይ በዋናነት መጽሐፍ ቅዱስ ምንድን ነው የሚለው? በስሜ የተጠሩት ሕዝቤ ይላል ሰውነታቸውን አዋርደው ቢጸልዩ ፊቴንም ቢፈልጉ ከክፉ መንገዳቸው ቢመለሱ ይላል፣ በሰማይ ሆኜ እሰማቸዋለሁ። መጸለይ ብቻ ሳይሆን በእነዚህ ጊዜያት ሕዝቡ ሁሉ ከክፉ መንገዱ ተመልሶ በእግዚአብሔር ፊት የሚጸጸትበት፣ በእግዚአብሔር ፊት የሚናዘዝበት፣ በእግዚአብሔር ፊት ጸሎት ማለት የአቅጣጫ ለውጥ ማድረግ ነው። እንደው ዝም ብሎ ብቻ የስም አይደለም እና የአቅጣጫ ለውጥ አድርጎ እግዚአብሔር እንዲከብርበት፣ አጠቃላይ እግዚአብሔር የሚከብርበት ሕዝብ እንዲሆንና በመጨረሻም ደግሞ መቼም ዘመኑ የሚዲያ ዘመን ነው። አሁን ብዙ ሰው on off ነው church ም ላይ። Church ያለችበትን ሁኔታ ማያውቅ ሰው ግን ሚዲያ ላይ ብዙ ሰው የሚዲያ ሰው ስለሆነ በየሚዲያው የሚሰሙን ሁሉ በእነዚህ ጊዜያት የጌታን ፊት ይፈልጉ ዘንድ በጌታ ፍቅር ደግሜ አደራ ነው የሚለውና እናንተም ይሄን አስባችሁ እኛም እንደ ከተማ እንደ አባቶች በዚህ ሀሳብ አብረናችሁ እንድንሆን ይህን እድል ስለሰጣችሁን ጌታ ይባርካችሁ እያልን የሚሰማን ህዝብ ግን ጌታን የሚፈልግበት ጊዜ እንዲሆንለት ከልብ ነው የሚመኘው። አመሰግናለሁ።
ጥሩ፣ ፓስተር ጨርሶታል። እኔ ዋና ልናገር የምፈልገው እዚህ አዋሳ ላይ ሆነን ሁሉንም ክልል ወክለን ነው ስለ ሀገራችን የምንጸልየው። ኢትዮጵያን ወክለን ነው። የኢትዮጵያን የሁሉንም ክልሎችን ባንዲራ ይዘን ብንጸልይ ሁሉንም ነው የምንወክለውና አሁን ፓስተርም እንዳለው በየቤቱም አሁን በየቤተክርስቲያኑም ማህበረ ምዕመናኖች ውስጥ ያሉ ሁሉም በዚህ ላይ በጌታ ፊት እንዲሆኑ ይችን ጊዜ በእግዚአብሔር ፊት እያንዳንዱ በየአጥቢያም በዚህ ደግሞ በተዘጋጀው ፕሮግራም ላይም መጥቶ መካፈል የሚችሉ ሁሉ በዚህ መጥቶ እንዲካፈሉ ይህንን እንጠብቃለን። እንደ አብያተ ክርስቲያናት ካውንስልም እዚህ ጊዜ ደግሞ እኛ ሁላችንም ተዋርደን በጌታ ፊት ስንሆን እግዚአብሔር ከዙሪያችንም በሀገራችን ላይ ሊቃጣ ካለውም ከየትኛውም ነገር እግዚአብሔር እንደሚጠብቀን በጣም ጽኑ እምነት ስላለን በዚህ ላይ በተራራ ከ1 ጀምሮ እስከ 5 ባለው ፕሮግራም ላይ በዛ ቦታ ላይ መገኘት የሚችል ሁሉ እኛም በሚጀመረው ሰዓት ላይ እኛ ራሳችንን በዛ ቦታ ላይ ስለምንገኝ መገኘት የሚችሉ ሁሉ በዛ ቦታ እንዲገኙም ጥሪያችን እናስተላልፋለን።